ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው የአዲስ ዓመት በዓልን ከተለያዩ የማህበረሰብ ክፍሎች ጋር አብሮ አክብረዋል። የ2013 አዲስ ዓመትን ምክንያት በማድረግ ጠቅላይ ሚኒስትሩም ለአረጋውያን፣ አካል ጉዳተኞችና ኑሯቸውን በጎዳና ላደረጉ እንዲሁም ለችግር ለተጋለጡ ታዳጊዎች ነው በሸገር ፓርክ የወዳጅነት አደባባይ ማዕድ ያጋሩት።
ይህን በመሰለ ግርማ ሞገስ በተላበሰ ቦታ ተገኝቼ በክቡር ጠቅላይ ሚኒስትራችን እጅ ክብር ተሰጥቶኝ ጾመኞች የሆናችሁ በእኔ በኩል ኑና ማዕዳችሁን ተጋሩ ብለው ራሳቸው ጨልፈው ሁሉን ነገር ስላስተናገዱኝ ለክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችን ከፍ ያለ አክብሮት ምስጋና አቀርባለሁ።
እሳቸው ሲመጡ በጣም ሁላችንም ነበረ ደስተኛ የሆነው። ሁለተኛ ደግሞ ማዕዱም ላይ ደግሞ እንደዚሁ ራሳቸው እያነሱ ሲሰጡን በጣም ትልቅ ነው። እየሰጡንም የነበረው ተስፋ ደግሞ አይዟችሁ፣ በርቱ፣ እንለወጣለን፣ ነገ ታሪክ ይሰራል የሚለውን ቃላት ጭምር ነው እየሰጡን የነበረውና በጣም ደስተኛ ነበርኩኝ በዛሬ ውሎዬ።
በዚህ ቦታ የተገኙ ማዕድ ብቻ አይደለም የተጋሩት፣ የአዲስ አበባን መልክ የቀየረውን የሸገር ፓርክንም ተዘዋውሮ ጎብኝተዋል። የተሰራው ስራም ለአረጋውያን ክብር፣ ለአካል ጉዳተኞች መነሳሳትን፣ ለታዳጊዎቹ ተስፋን የፈነጠቀ ሆኗል።
እኔ አሁን 71ኛ ዓመቴ ነው። 71ኛ ዓመቴ ነው። 37 ዓመት በመምህርነት ያገለገልኩ ሰው ነኝ። ከ elementary school እስከ ኮሌጆች ድረስ አስተምሬያለሁ። በጡረታ ከተገለልኩኝ ወደ 10 ዓመት እንደዚህ ይሆነኛል። ነገር ግን ተንቄ ገልሸሽ ተደርጌ ማንኛውንም ነገር እንዲሁ በቃ በምንቸገረኝነት እንደማልታለፍና ሀገሬ የምትሰጠኝን አክብሮትና ፍቅር እንዳገኝ የሳቡና ያደረጉልኝ በመሆናቸው ከፍተኛ ምስጋናን አቀርባለሁ።
የሚሰሩ ነገሮች በሙሉ በዚች ሀገር ውስጥ የሚከናወኑ ነገሮች ጉዳተኛው ሳያቅ ሲሆን ሁልጊዜ በቃ እኔ የዚህ ሀገር አካል አይደለሁም የሚል ተስፋ የመቁረጥ ስሜቶች ይኖሩ ነበረ። አሁን ግን እንደዚህ አይነት እኛም የነዚህ አይነት የሚሰሩ ትልልቅ ፕሮጀክቶች አካል እንደሆነን በመጣውና በጎበኘው ሰዓት ደግሞ ለእኔም በሚመቸኝ መልኩ ተደርጎ ሲሰራ እኔንም እየፈለገኝ እንደሆነ መንግስት እኔም ማገዝ እንደምችል የሆነ ስሜት እየሰጠኝ ነው ማለት ነው።
ከሰራተኛና ማህበራዊ ጉዳይ ሚኒስቴር ጋር በመሆን የተዘጋጀው ይህ ማዕድ ማጋራት በኢትዮጵያ የተጀመረው የእድገት ጉዞ ሁሉንም ያካተተ ስለመሆኑ ማሳያ ነው ተብሏል። በሀገሪቱ በሚሰሩ ስራዎች ሁሉ የሚዘነጋ ዜጋ እንደማይኖርም ተገልጿል።
ብልጽግና የተወሰኑ ሰዎች ብቻ አይደለም። ብልጽግና የቁስ ብቻ አይደለም፣ ሁሉንም ያካተተ ነው። ስለዚህ በዛሬው ዕለት የተደረገው ይህ ዝግጅት ሁላችንንም የሚመለከት ስለሆነ ብልጽግና አንዱን አቅፎ አንዱን ደግፎ ሌላውን የሚተው እንዳይደለ በተግባር ማሳያም ነው።
ሁሉም ዜጋ ተደጋግፎና ተረዳርቶ አስቸጋሪ ወቅቶችን መሻገር እንደሚችል የጠቅላይ ሚኒስትሩና የቀዳማዊት እመቤቷ ተግባር ጥሩ ተምሳሌት እንደሆነም ተገልጿል። እንዲህ አይነት በጎ ተግባር አንድ ጊዜ ብቻ ተደርጎ የሚቀር ሳይሆን እንደዚህ ቀደሙ ሁሉ ተጠናክሮ ይቀጥላልም ተብሏል።
በ2012 ዓመተ ምህረትም ሆነ በዚህ ክረምት ከ480 ሺህ በላይ ዝቅተኛ ገቢ ያላቸውን ቤተሰቦች ማዕድ ማጋራት ችለናል። ወደ 2500 የሚሆኑ ቤቶችን ጠግነን ለአቅመ ደካሞች ማስረከብ ችለናል። ይህ ስራችን ይቀጥላል። አንድ ቀን አብሮ ምሳ በመብላት ብቻ ሳይሆን ሁል ጊዜ አብረናችሁ እንኖራለን፣ አብረን እንሰራለን። ችግሮቻችሁን ለመፍታት በምንችለው ሁሉ ከጎናችሁ እንቆማለን።
የበዓል ድባብ በሀገር መታሰብና የነገ ብሩህ ተስፋ በታየበት የሸገር ፓርክ የአዲስ ዓመት አከባበር ላይ የተገኙ ኢትዮጵያ አዲሱ ዘመኗ እንዲሰምርም ምኞታቸውን ገልጸዋል።
አቅሜ ጸሎት ነው፣ ምንም ነገር የለኝም። ነገር ግን ሀገራቸውን ሁል ጊዜ ከአፋቸው የማትለየው ኢትዮጵያን በማበልጸግና ወደ ትክክለኛ ጎዳና እንዲያራምዱ ራዕያቸው እንዲሳካላቸው ዘወትር እየጸለይኩኝ ለሰጡን ክብር፣ ላደረጉልን መስተንግዶ፣ ለትህትናቸው፣ ለሁሉም ለዛሬ ለተገኙ ሹማምንት ከፍ ያለ ምስጋና አቀርባለሁ።